ግን እኔ አሁን ለቶፊቅ መናገር የምፈልገው ነገር አለ። በነገራችን ላይ ይሄ ነገር ሶፊያ ትላንትና ቪዲዮ በለቀቀችው አብዛኞቻችሁ prank ነው ውሸት ነው የምትሉ ይኸውላችሁ፣ ያን ትምህርት ሊሆናችሁ ይገባል። ብዙ ጊዜ የውሸት ቪዲዮ የምትሰሩ፣ prank የምትሰሩ ሰዎች ትክክለኛው reality ህይወታችሁ እንኳን ሚዲያ ላይ ይዛችሁት ስትመጡ አትታመኑም፣ እምነት አይኖራችሁም። ስለዚህ በህይወታችሁ ሁልጊዜ prank ኦችና ውሸቶችን ወደ ሚዲያ ባታመጡ መልካም ነው። አትታመኑም። አንድ ሰው ታሞ ሐኪም ቤት ገብቶ የማይታመን ማለት አልታመምክም እንደመባል ነው። እና ብዙ ጊዜ prank ኦች፣ ብዙ ጊዜ የውሸት ቪዲዮ የምትሰሩ ሰዎች አንድ ቀን እውነተኛው life ትክክለኛውን ነገር ሚዲያ ላይ ይዛችሁ ስትቀርቡ እመኔታ አይኖራችሁም። እየሰማችሁኝ ነው? ድምፄ አይሰማም? እኔ ሲጀምር እጠላለሁ ውሸት አላይም ሙላ ማለት ነው። ውሸት እንደሆነ እያወቅኩኝ አላይም። ሰዎች ግን የሚፈልገው እንደዚህ አይነት ቪዲዮ ስለሆነ ይሰራላቸዋል። ምን ያደርጉ እነሱም በእናንተ ምርጫ ነው የሚሄዱት። ሆኖም ሳለን የዛሬ ለጓደኛዬ ለቶፊቅ መናገር መፈልጋቸው ነገሮች አሉ። ሶፊያ የለቀቀችው ቪዲዮ እውነተኛ ነው፣ ውሸት አይደለም። ምንም አይነት ውሸት የለውም፣ ትክክለኛ ነው። ነገር ግን እንዲያውም ሶፊያ በዚህ አጋጣሚ በጣም ነው የምናመሰግነው። እግዚአብሔር ያክብርሽ። በጣም ጎበዝ ልጅ ነሽ፣ በጣም አስተዋይ ነሽ፣ ፍቅር የገባሽ። በአሁን ጊዜ ሴት ልጅ አብዛኛው ገንዘብ ወዳለው ወንድ እንጂ ያናል የሚያሳሳት ህይወት የምትመርጥ ሴት አይደለችም። ነገር ግን አንቺ ፍቅርን የመረጥሽ ለፍቅር ብዙ ዋጋና መስዋዕት የምትከፊ ጀግና ሴት ነሽ። እግዚአብሔርን ነው የምላችሁ በእውነት እኔ እሷን መሆን ራሱ ተመኘው ማለት እንደዚህ አይነት በፍቅር የምትገዛ ለፍቅር ብላ ብዙ መስዋዕት የምትከፍል ሴት እሷን ነው ያየሁት። እና እኔ ሶፊያን ላመሰግን ነው የመጣሁት። እና ደግሞ ቶፊቅን ደግሞ አንዳንድ የምናገራቸው ነገሮች አሉ። ምንድን ነው መሰለህ ቶፊቅ፣ እስኪ ቶፊቅ እኔና አንተ መቼ ነው ጓደኝነታችን? ሳውዲ አረቢያ ከሳውዲ ከመጣን ኢትዮጵያ ስንት አመት ሆነን? 4 አመት፣ ድፍን 4 አመት። ልጠይቅ ቶፊቅ፣ ምን አለ? ትለፋለ፣ ትንከራተታለ፣ ትወጣለ፣ ትገባለ። ምን አለ? ምን ይዘሃል? ትላንትና ከኋላ የጀመሩ ዩቲዩበሮች፣ አንተው ያስተማርካቸው ዩቲዩበሮች፣ አንተው ያቃናቸው ዩቲዩበሮች ዛሬ እነሱ ያሉበት ህይወት አንተ እየኖርኩ አይደለም። ያ የዋህነት፣ ሞኝነት፣ አለማስተዋልህ ጊዜያዊ መሆንህን ነው የሚያሳየው። ተጨባጭ ነገር የሌለህ ሰው ሆነሃል። ምን አለ እስኪ እኔ ልጠይቅህ ምንም
ያው ብዙ ልጆች አፍርተሻል። በጣም ጠንካራ ሴት ነሽ። እኛ ከአንቺ ብዙ ተምረናልም እንማራለን ወደፊት ማለት ነው። እያየንሽ ያደግሽ ልጅ ነሽ። ማሻላ ላይ ጨምርልሽ። ከቶፊቅ ጋር ግን ያው የቶፊቅ ያለሽ የተናገርሽውን ሀሳብ አስተያየቶች ትንሽ እኔ ቅር አሰኝቶኛል ማለት ነው። እንደ አንድ ተመልካች ያው እኔ የግሌ አስተያየት ነው የምናገራችሁ ውዶቼ። ማለት እኔ ሚዛናዊ በተቻለኝ አቅም ሚዛናዊ ሆኜ ለመፍረድ ነው እኔ ምጥረው ምሰራው። ምክንያቱም ሰው ሆኖ ማይሳሳት የለም፣ ሰው ሆኖ ማያጠፋ የለም። ሁላችንም እዚህ ሚዲያ ላይ ደግሞ ማንኛውም ሰው እውነተኛ ሰው የለም። ሁሉም አስመሳይ፣ ውሸታም፣ ሁለት ምላስ ያለው ሁለት ልብ ያለው ሰው ነው እዚህ ሚዲያ ላይ የምታያቸው ሁላቸውም ማለት ነው። ጨዋጫ የሚያጫውታቸው እያንዳንዳቸው የፍቅር ሰው ነው የሚሉ እያንዳንዳቸው አስመሳይ ውሸታም ናቸው። እንደ ሚዲያ ሰው እንደውም ውሸታም ሰው የለም ማለት ነው። ግን ልጅ ቶፊቅ ግልጽ ነው። በጣም ልጅነት አለበት፣ የዋህም ይመስላል። ለእኔ እሱ ጥፋተኛ ነው የምለው ምን የምላችሁ ውዶቼ፣ ሚዲያ ላይ ወጥቶ ስለ ሶፊ እኛ ንካል አልነበረንም ማለቱ ነው እንጂ እኮ በቃ ስህተቱም ስህተት ነው። ማንም ይሳሳታል። በቃ በተለይ የሚዲያ ሰው ሆኖ ማያጠፋ ማይዋሽ የለም። በሱ አልተጀመረም። ስለዚህ prank ወይም ድራማ ማንም ይሰራል። እሱ ዛሬ ብቻ አይደለም prank የሚሰራው፣ ከዚህ በፊት ሶስት አራት prank ከዛም በላይ ሰርተዋል። ስለዚህ የእኔ ትንሽ ቅር ያሰኘኝ ከሶፊያን ለመጉዳት ማሰቡ ነው። ማለት በንግግሩ ጎቷታል፣ በጣም ገሏታል ማለት ይቻላል። ማለት ሴት ናት እና እንደዛ ሆና እንደዛ እየወደደችው እንደዛ ሚዲያ ላይ እንደዛ እየሆኑ ያለ ኒካ ነበረ የኖር ነው ማለቱ ለእኔ በጣም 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 የወረደ፣ በቃ ከሱ የማይጠበቅ፣ ከአንድ ሙስሊም የማይጠበቅ ነገር ነው ያረገው። ይሄ በጣም ስህተት ነው። 100% አዎ ስህተቱ ነግረሽዋል። የተንቢ ትክክል ነሽ። ግን ስህተቱ እንዳለ ሆኖ ሚዲያ ላይ ወጥተሽ ባትናገሩ ጥሩ ነበረ። እኔ አሁን ለእሱ እየወገንኩ አይደለም ውዶቼ፣ እሱ በጣም ትክክል ጥፋተኛ ነው። አዎ ግን እሷ እንደ ጓደኛ፣ እኛ ሚዲያ ነው አይደል የምናውቀው። እሷ ግን ከሚዲያ ማልፋ አብረው ኖረዋል፣ አብረው ጠጥተዋል፣ በልተዋል፣ ብዙ ስራ ሰርተዋል፣ ብዙም ያወራሉ በስልክ። እዛ በስልክ ደውላ ያለውን ነገር እያንዳንዱ ነገር በዝርዝር ጠይቀው እያንዳንዱ ነገር ማውራት ይችሉ ነበረ። Live ላይ መታ እንደዛ ማለቷ ለእኔ አልተመቸኝም ማለት ነው። በተረፈ ማለት እኔ ሁሉም ሰው የራሱ አረዳድ አለው። እኔ እንደዛ ነው የተረዳሁት። ያው live ላይ ገብታ በተናገረችው ነገር ትንሽ እኔ ቅር አሰኝቶኛል። ለሶፊም ሆነ ለሶፊ ያው ጀግንነቷ ጥንካሬነቷ እንደዛ ነው ያወራች፣ ደስ ይላል። የቶፊቅም እኮ ሰድባለች ወይም ደግሞ እንትን ብለዋለች አላልኩም እኔ። በነገራችን ላይ ውዶች ልታቁልኝ የምፈልገው ነገር ግን ትንሽ የሆነ የእሱ ስነ ልቦና ሞራል የሚነካ ነገር የሆነ እንደማሸማቀቅ ይሸማቀቃል። አሁን ይሄ ነገር ሲሰማ ማለት ነው እና ትንሽ ሞራሉ ይነካል። ያ ደግሞ ባይሆን ጥሩ ነበረ። ይሄ ነው የምላችሁ ውዶች። እናንተስ ምን ተሰማችሁ? ምን እስቲ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። በዚህ ነገር ትምህርት ልትወስዱ ይገባል ወጣቶች፣ ሴቶች እህቶቼ። ምክንያቱም ወንድ ልጅ የሚፈልገውን ነገር ከጋብቻ በፊት ካገኘ እና ወንድ ልጅ ደግሞ ሴት ልጅ እንደምታፈቅረው ካወቀ እንደዚህ ነው አውጥቶ የሚጥላችሁ ማለት ነው። ገባችሁ አይደል? እንደ ሸንኮራ መጦ እንደ ማስኬት አኝኮ ነው የሚተፋችሁ። ስለዚህ እባካችሁ እባካችሁ ተጠንቀቁ፣ ክብራችሁን ጠብቁ። ከገንዘብ ከዝና ክብር ይበልጣል። ሴትነታችሁን አታዋርዱ ማለት ነው። ለትርፍራፊ ሳንቲም ብላችሁ እራስነታችሁ አታርክሱ። የእውነቴን ነው የምላችሁ እና የሚዲያ ሰው በጣም ብዙ ነገር ማወቅ ይጠበቅባችኋል። ብዙ ነገር ማድረግ የሌለባችሁ ነገር ሚዲያ ላይ አታርጉ ማለት ነው። ምክንያቱም እናንተ የሚከተላችሁ፣ እናንተ አርአያ የሚያደርጋችሁ በጣም ብዙ ወጣቶች፣ በጣም ብዙ ሰዎች ስለሚኖሩ ከእናንተ የማይጠበቅ ነገር አታርጉ ማለት ነው። ገንዘብ ኃላፊ ነው፣ ዝናም ይጠፋል። ጊዜ የጣለው ጊዜ ያነሳዋል፣ ጊዜ ያነሳው ጊዜ ይጥለዋል እና የሰው ጀግና የለም፣ የሰው እንትን የለም የጊዜ እንጂ። እና እባካችሁ ለዝና ለሚጠፋ ገንዘብ ለሚጠፋ ዝና ብላችሁ ስም ብላችሁ ራሳችሁን አታርክሱ፣ ቤተሰቦቻችሁን አታርክሱ። ለወንድ ብላችሁ ቤተሰቦቻችሁን አትለውጡ። ለወንድ ብላችሁ ወንድ ቢሄድ ወንድ ይመጣል። ራሳችሁን ጠብቁ። ወንድ ልጅ ባዳ ነው። በቃ ወንድ ልጅ ባዳ ነው። ገባሽ አይደለ? ስለዚህ የሶፊ ስህተቷ ምንድን ነው? በቃ እዚህ ቤተሰቦቿን ትታ ከሱ ጋር መሆኗ ነው ያለ ጋብቻ። ይሄ ነው ስህተቷ። ማፍቀሯ ማንም ያፈቅራል፣ ማንም ይወዳል። ሰው ሆኖ ማይወድ የለም፣ ሰው ሆኖ ማያፈቅር የለም። ሁሉም ሰው ፍቅር ይዘዋል። ሁሉም ሰው ይሄ በቃ መፈቀርም ማፍቀርም ደስ የሚል እንትን እኮ ነው። እና ጥሩ ልብ ሲኖራችሁ ነው ሰውን የምትወዱ፣ ሰውን የምታፈቅሩት። እሷ ጥፋቷ ትንሽ ያለ ጋብቻ ከሱ ጋር መሆኗ ነው እንጂ እንግዲህ ያው ባመነች ወንድ ተከዳች ማለት ነው። ገበናዋን ሁሉ ነገሯ ስለሚያውቅ አውጥቶ ለሚዲያ ሰጣት፣ አውጥቶ አሳልፎ ለአውሬ ነው ሰጣት። እና እኔ እንጃ፣ አላህ ሰብሩን ይስጥሽ፣ ትዕግስቱን ይስጥሽ። ጠንክሪ፣ አይዞሽ ሶፍዬ፣ ከጎንሽ ነን እኛ። አብሽሪ፣ ቪዲዮ ስሪ፣ ሂጃብሽን ጠብቂ፣ ሴትነትሽን አስከብረሽ ራስሽን ተከብረሽ ደስ የሚል ቪዲዮ ስሪ። ሰው የሚያስተምር ወጣቶችን፣ የአረብ ሀገር ሴቶች ከአንቺ ብዙ ነገር እንጠብቃለን፣ ብዙ ነገር ልንማር እንችላለን። አይዞሽ፣ ወደፊት አላህ ከአንቺ ጋር ይሁን። ሰላም አለይኩም የምለው ይሄን ነው።